በላሊበላ ከተማ በድምቀት የሚከበረው የኢየሱስ ክርስቶስ የልደት በዓል ያለምንም የጸጥታ ችግር እንዲጠናቀቅ በቂ ዝግጅት መደረጉን የከተማዋ የሰላምና ጸጥታ ጉዳዮች ጽሕፈት ቤት አስታወቀ። የከተማ ወጣቶችና የከተማ ኮማንድ ፖስት በቅንጅት እየሰሩ መሆኑም ተገልጿል። አብዮት ከፋለ በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅቷል።
በየዓመቱ ታህሳስ 29 በላሊበላ በድምቀት የሚከበረውን የኢየሱስ ክርስቶስ የልደት በዓል ለመታደም በርካታ ምዕመናንና ጎብኚዎች ወደ ከተማዋ ይገባሉ። ይህን ተከትሎም በዓሉ ያለምንም የጸጥታ ችግር እንዲከበር የጸጥታ አካላት በቅንጅት እየሰሩ መሆኑን የላሊበላ ከተማ አስተዳደር የሰላምና ጸጥታ ጉዳዮች ጽሕፈት ቤት ኃላፊ ዋና ሳጅን አረጋ ዘመነ ይገልጻሉ።
መከላከያ ኃይላችን አለ፣ የአማራ ልዩ ኃይል የጸጥታ ኃይል አለ፣ ህዝባዊ ፖሊስ አለ፣ የአድማ መከላከል ፖሊስ አለ። እንደዚሁ በተጨማሪ የአካባቢያችን የሚኒሻ ኃይል አለ። እነዚህ በአንድ ጥምረት ውስጥ ገብተው የጋራ እቅድ አቅደው የጸጥታ ኃይሉ በጋራ ጥምረት ውስጥ ገብቶ ለዚህ ለገና በዓል አከባበር አስፈላጊውን ቅድመ ዝግጅት በማድረግ የጥበቃ ቀጠናዎች ተለይተው በሁሉም ቦታ ላይ አስተማማኝ የጸጥታ ኃይል ተመድቦ ስራውን በተገቢ ሁኔታ እየሰራ ያለበት ሁኔታ ነው ያለው።
የጸጥታ ግብረ ኃይሉ እየሰራ ባለው ቅንጅታዊ ተግባር በከተማዋ ምንም አይነት የጸጥታ ስጋት እንደሌለም ኃላፊው ገልጸዋል።
ላስታና ላሊበላ የጋራ ኮማንድ ፖስት አለው። ኮማንድ ፖስቱ በየጊዜው እየገመገመ የስራ አቅጣጫና መመሪያዎችን ይሰጣል። የጸጥታ አመራሩም አባላቱም ይህንን በመቀበል ወደ ተግባር እየገባ ከተማችን ላይ አሁን ምንም አይነት የጸጥታ ችግር የለም። ቁልፍ በሮች፣ ድልድዮች፣ ወሳኝ የሆኑ ቦታዎች ሁሉ በሚገባ እየተጠበቁ ያሉበት ሁኔታዎች ናቸው ያሉና እንግዳችን በተገቢው መንገድ ስጋት አለመኖሩን ጭምር በመገንዘብ ወደ ቤታችን እየገባ የጉብኝት ስራውን እያየ የበረከት ስጦታውን እያገኘ ያለበት ሁኔታዎች ናቸው ያሉ።
የላሊበላ ከተማ ወጣቶች ከጸጥታ ኃይሉ ጋር እያደረጉ ያሉትን ቅንጅታዊ ተሳትፎ አጠናክረው እንዲቀጥሉም ጥሪ አቅርበዋል።
ምንም አይነት የጸጥታ ችግር አለመኖሩን በመገንዘብ ህዝበ ክርስቲያኑ ከምንም አይነት ስጋት ነፃ ሆኖ በዓሉን በሰላም እንዲያሳልፍ ጥሪያችንን እያስተላለፍን፣ ወጣቱ አሁንም የጀመረውን ጅምር አጠናክሮ ለዚህ በዓል አከባበር የራሱን ድርሻ እንዲያበረክትልን ወጣቱ ጋር አብረን ለመስራት የጸጥታ አመራሩም ይሁን አባላቱ እንደዚሁም የፖለቲካ አመራሩ ቁርጠኛ ሆኖ በጋራ ጥምረት እየሰራን ያለበት ሁኔታዎች አሉ። ስለዚህ ከተማችን ኤርፖርት፣ እንደዚሁ መሰል ቦታዎች ምንም አይነት ችግር የለም። በዓሉን በሰላም እንደጀመርን ሁሉ በሰላም እናጠናቅቃለን የሚል እምነት አለ።
ምዕመኑም ሆነ የከተማዋ ነዋሪ ጸጉረ ልውጦችንና ለጸጥታ ስጋት የሆኑ እንቅስቃሴዎችን ሲመለከት ለጸጥታ አካሉ በመጠቆም በዓሉ በሰላም እንዲከበር የበኩሉን አጋርነት እንዲወጣ ጥሪ ቀርበዋል።